በወረቀት በዘፈን ጋጋታ ሊያፈርሰው አይችልም።
ሰበርና አዲስ በሆነ መረጃ ተመልሼ መጣሁኝ። ከቴዲ አፍሮ አልበም በኋላ እንግዲህ ጠቅላይ ሚኒስትሩ በሐዋሳ ውስጥ ተገኝተው ነበረ። ምን ገጠማቸው? ይህንን ህዝብ እንግዲህ ቁጭ ብለን የምንታዘበው ነው የሚሆነው። እንዲሁም የቴዎድሮስ ስም ተቀይሯል። ከፊት አጼ የሚል ቅጽል ስም አስገብተውለታል። እስቲ ከዚህ ቪዲዮ እንጀምር። እኚህን እናት ያስታወሰ ሰው በእውነት ሽልማት አለው።
እኔ በዚች እድሜ በኢትዮጵያነቴ በሞራሌ ተንቀሳቅሼ ስመጣ እንዴት አትገቢም? ባንዲራው ካልጣልሽ እንዴት በላ መጪ ትውልድ ታሪክ ያንሳው። እኔ በበኩሌ ብሶቴ ነው ማለት ነው። ብሶት ነው። እንዴት እንደዚህ ሊሆን ይችላል? ምንድን ነው case ኡ? ችግሩ ምንድን ነው? ይብራራልኝ፣ መንግስት ያብራራልኝ። ምንድን ነው ችግሩ? ሰፈሬ ካሳንቺስ ነው ብያለሁ። ኢትዮጵያን በመውደዴ አገሬ በመሆኗ ከሰፈሬ ተንቀሳቅሼ መጣሁ። ሲመጣ ባንዲራ ካላወለቅሽው አትገቢም። ይሄ መጪ ትውልድ ታሪክ ያንሳው ነው። አዎ፣ ቤተሰቦቻችን ወላጆቻችን ያስተላለፉልን እድሜና ጤና ወቅቱ አሁን ባንዲራ ካልጣላችሁ አትገቡም ተባለ። ታሪክ ያንሳው ነው። መጪ ትውልድ ታሪክ ያንሳው ነው በበኩሌ። አዎ፣ በዚች እድሜ ሞራሌ ተንቀሳቅሶ በደስታ መካፈል ሲመጣ እንዴት ይከለከላል? እንዴት ባንዲራ ይጣላል? Case ኡስ ምንድን ነው? የባንዲራ የሚጣልበት?
እኚህን እናት የማያስታውስ ኢትዮጵያዊ ይኖራል ብዬ አላስብም። ምክንያቱም በአድዋ ድል ጊዜ ትዝ ካላችሁ ባንዲራ እንግዲህ ይዘው አትገቡም እስከመባል ደርሰው ጨጓራቸው ተቃጥሎ መንገድ ላይ ሲሄዱ ነው ይሄንን interview ያደረጓቸውና አስቡት፣ ይሄ የቴዎድሮስ አልበም ከወጣ በኋላ በጣም ብዙ ሰው ብሶቱን እየገለጸበት ነው የሚገኘውና ከዛ ውስጥ እንግዲህ አንድ ግጥም አለ፣ አንሳው የሚል ነውና ባንዲራውን ዝቅ ብለህ አንሳ የሚል ግጥም አለ። እና እኚህ እናት እንግዲህ ከስንት ዓመት በፊት ባንዲራቸው ከጥለታቸው ላይ ተቀዶ እንደዚህ ሆናችሁ መግባት አትችሉም እስከመባል ደርሰው እነሱ ደግሞ ያሳለፉትን ኢትዮጵያ ያውቁታል። ይሄ መንግስት ከመምጣቱ በፊትና ልባቸው በጣም ታሟል። ለሚቀጥለው ትውልድ ይተላለፍ እስከ ማለት ድረስ ተናግሮ ነበርና ስለዚህ የቴዲ ግጥሞች ከነዚህ እናት ጋር በደንብ አድርጎ ስለሚገናኝ እንግዲህ ለማስታወሻ ያክል ብዬ አቅርቤላችኋለሁ። አንዳንድ ሰዎች እንግዲህ የቴዎድሮስ ስም ይቀየር ከፊት አጼ ይግባበት ብለዋል። ይህን ቪዲዮ ላስመልክታችሁ።
እሱ ግን አያችሁ ወንድ ነው። በቃ የወንድ ወንድ የአፄ ቴዎድሮስ ልጅ የፈይሳ መይሳ ልጅ ነው። ይሄ እዛ አገር ሆኖ የፈለቀው በቃ ዘፈን ዘነፍ ዘፈን። አሁን ቢያስረው ዶክተር አብይ ቢያስረው ውጊያ እንከፍታለን እኛ ቀላል ኤርትራውያን ከቴዲ አፍሮ ጎን ነው የምንሆነው። ጎበዝ እወዳለሁ እኔ ጎበዝ፣ በቃ ጎበዝ ደስ ይለኛል። በቃ ጎበዝ ደስ፣ ሽንታም አልወድም። በቃ ሽንታም የሆነ ሰብ ያስጠላኝ። ጎበዝ እንደ ቴዲ አፍሮ ግን I love you ቴዲ አፍሮ። በቃ በቃ አራት ነጥብ። ቱልቱላ ትክክል ያሳምምሻል። ትክክል ስናገር ቱልቱላ ትይኛለች። የቱልቱላ ቱልቱላ ወላ ይሁን ይሄ ፍጥጥ ያለ ጽድት ያለ ሀቅ ነው። ይሄ ቴዲ አፍሮ ጎበዝ ነው። በቃ ጎበዝ ንጉስ በቃ አይገርምሽም? ስለ ክልል አያስብም እሱ፣ ስለ ሙሉ ኢትዮጵያ ያስባል።
ቴዲማ መሀል አዲስ አበባ ተቀምጦ መስራት ያለበትን ሰርቷል። አጼ ቴዲ፣ አጼ ቴዲ ብለነዋል። አጼ ቴዲ።
Grüezi, mein Name ist Ros Werner von der
ሌላው በነገራችን ላይ ዳስ ስንቶቻችሁ ናችሁ ዳስ ምን ማለት እንደሆነ የምታውቁት? እኔ ዳስ የሚለውን ቃል ራሱ ስሰማው ግርም ነው ያለኝ። አብዛኞቻችሁ ዳስ የምታውቁት ድንኳን ነው፣ ድንኳን ነው ዳስ የምታውቁት። I think ይመስለኛል ብዙ ሰው የሚያውቀው ዳስ ድንኳን ነው። ዳስ ማለት ግን በአማራ ክልል ውስጥ ድንኳን ዳስ ነው የሚባለው። ዳስ ማለት ድንኳን ማለት ነው። ድንኳን ጥላለ
እናንተስ እንዴት ነው? ከእሷ ሀሳብ ጋር ትስማማላችሁ? የተስማማችሁ ካላችሁ እንግዲህ comment ላይ የጻፋችሁ አጼ ቴዎድሮስ እያላችሁ መሙላት ትችላላችሁ። አንድ ቪዲዮን ላስመልክታችሁ። ቴዎድሮስ እንግዲህ ይህንን አልበም ከወጣ በኋላ ከብዙ አንጻር ሲፈቱት ተመልክተናል። ብዙ ሰዎች ማለት ነው። ከቤተ ክርስቲያን አባቶች አንጻርም እንግዲህ ከጳጳሳት ይበልጣል እስከ ማለት ደርሷል። ለምንድን ነው የሚባለውን ይህንን ወንድማችን እናድምጡ።
ቴዲ አፍሮ እኔ በተለይ የአማራ ጽንፈኛው አታፍሩም? እናንተን አረ እንዴ ሙልጭ የሚያደርገው ቴዲ ከመንግስት ጋር ልዩነት ይኖረዋል፣ የፖለቲካ ልዩነት።
አለው ብዬ ማምናለው። የፖለቲካ ሰው ነው ቴዲ። Just like አጫሉም የፖለቲካ ሰው እንደሆነው ማለት ነው። ግን የትኛውን የአማራ ጽንፈኛ አስተሳሰብ ሲደግፍ ነው ያያችሁት ቴዲ አፍሮን? ዛሬ ቴዲ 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 የምትሉት፣ ቴዲ ቴዲ ብለህም ዘመነ ዘመነ ማለት ትችላለህ እንዴ? ቴዲ ቴዲ ብለህ አስረስ አስረስ ማለት ትችላለህ እንዴ? አስረስ መነሻ የአማራ መድረሻ የአማራ፣ ዘመነ መድረሻ የአማራ መነሻ የአማራ። አንተ ዲያስፖራ ሆነ ዘመነ ጀግና፣ አስረስ ጀግና። ቴዲ ዘመነ ውስጥ አየኸው? ቴዲን አስረስ ውስጥ አየኸው? ቴዲን ፋኖ ውስጥ አየኸው? ይናገር አዋለው ካለ አይመስለኝም፣ ግን ሐሳቡን ከቀየረ አታፍሩም? ትንሽ እንደው ሰው ይሉንታ የሚባል ነገር አይኖራችሁም? አሁን ኢትዮጵያ ኢትዮጵያ ሲል ወይ አፍሪካ አፍሪካ ሲል ልትመጡ ነው ኢትዮጵያ ብላችሁ መነሻ አማራ መድረሻ አማራ ስትሉ ከርማችሁ ምን አይነት እንደው እንደናንተ የወደቀ ሙትቻ የለም። By the way በቴዲ ቀና ልትሉ አትችሉም። በቴዲ ቀና የሚለው ኢትዮጵያዊ ነው ከሆነ ልክ ነው ልክ አይደለም ሌላ ጉዳይ ነው። የቴዲ ኢትዮጵያ ምን አይነት ናት ሌላ ጉዳይ ነው። በምንም ተአምር ግን ቴዲ የአማራ ጽንፈኛ አይደለም። የአማራ ጽንፈኛ ደጋፊ አይደለም። በአንደበቱም የገለጸው እሱን ነው። ወደዛ ከገባ እኔ ይቅርታ ጠይቄ ቴዲ የሚባል ቃል አላነሳም ከዛሬ ጀምሮ። ኢትዮጵያ የሚለውን ሲያወጣ 15 ቀን ቁጭ ብዬ፣ by the way ቀን ከሌሊት ቁጭ ብዬ 40 ገጽ ጽፌያለሁ። 40 ገጽ ኢትዮጵያ የሚለው የዛሬ 8 ዓመት ኢትዮጵያ የሚለውን ሲያወጣ 15 ቀን ቀን ከሌሊት 16 ሰዓት 16 ሰዓት እየተቀመጥኩ 40 ገጽ ነው የጻፍኩት። አለ ይኸው 40 ገጽ የጻፍኩት አለ። I can show you 40 ገጽ ጽፌያለሁ። ሁለት part 1 part 2 ብዬ የቴዲ አፍሮ ተሞክሮ የሚልና የቴዲ አፍሮ ቁጭት የሚል ጽሁፉን የለም። የጽሁፉ ንባብ ግን ጋዜጠኛ ብሩክ አንብቦታል። ብሩክ አንብቦታል። የቴዲ አፍሮ ቁጭት የሚል ዛሬ እንትኑ ላይ ለጥፌላችኋለሁ። አዲስ ኮምፓስ ቴሌግራም ላይ ለጥፌላችኋለሁ። የኔ ፌስቡክ ጓደኛችሁ ሆናችሁ ሄዳችሁ part 1 part 2 ስሙት። 2017 ማለት ነው።
ቴዲ አፍሮ፣ ቴዲ አፍሮ፣ ይህንን ቪዲዮ copy link አድርጉልኝ። ቴዲ አፍሮ ትችላለህ፣ ጀግና ነክ። አንደኛ ትላንትና ያንተን ሙዚቃ ሰማው፣ አለቀስኩ፣ ተኛው፣ ቲክቶክ አልገባሁም፣ social media አስጠላኝ፣ ተኛው ተኛው ተኛው። አሁን ተነሳው ገና ተጽዕኖ ፈጥረህብኛል እያልኩ ነው ያለሁት። የረሳሁትን ቁስሌን ነካካው፣ የተውኩትን ችግሬን ነካካው፣ ቆሰቆስከኝ፣ ቁስሌን አከከው፣ ብሶቴን ነካካህብኝ። የቀበርኩትን ነገር የተውኩትን ነገር ነው ያስታወስከኝ። አገሩን የሚወድ ማንም ሰው፣ አገሩን የሚወድ ማንም ሰው የሚሰማው ስሜት ነው የተሰማኝ። ጤነኛ ስሜት ነው የተሰማኝ። ጤነኛ ስሜት። ትችላለህ፣ ጀግና ነክ። ይህ ጭንጋፍ መንፈስ፣ የዘፈን መንፈስ ምናምን የምትሉ ጴንጤዎች ደግሞ እንደነ ሱራፌል ያላችሁ እግዚአብሔር በሚያውቀው አሁን ሱራፌል ዘንዶ ምናምን የምትለው አሁን ካንተ በላይ ዘንዶ አለ? ካንተ በላይ እባብ አለ? አሁን እናንተ ከመጣችሁ በኋላ ነው አገራችን ሰላም ያጣችሁ፣ ኑሮ የተወደደው፣ ጭንጋፍ የበዛው። ዘንዶ ትላለህ እንዴ? ካንተ በላይ ዘንዶ አለ እንዴ? ነባሮቹን ፕሮቴስታንቶች እያልኩኝ አይደለም፣ ወንድሞቻችንን እየነካውኝ አይደለም። ነባሮቹ እነ ሙሉ ወንጌል እነ መካነ ኢየሱስን እየነካዋቸው አይደለም። እነዚህ አሁን የመጣችሁ ጭንጋፎች ከእናንተ በላይ ጭንጋፍ አለ? ከእናንተ መዝሙር ከሚባል revealing ፈንጠዝያ የቴዲ አፍሮ ዘፈን ሚሊየን ትሪሊየን ጊዜ ይሻለኛል። ቢያንስ ቢያንስ ቁስሌን ይቆሰቁሰዋል፣ ይነካዋል።
ቴዲ አፍሮ ከዘፈነው ዘፈን፣ ከስንኞቹ፣ ከግጥሞቹ አንድ ውሸት አለበት? አንድ ውሸት አለው? አንድ false አለ? አንድ ነገር? በቃ ትችላለህ። አንተ ዝፈን፣ አንተ ተቀኝ፣ ቅኔ ነው የምትቀኘው። እግዚአብሔር ጠብቅህ። እኔ ወድጄሃለሁ፣ ተመችተኸኛል። ድሮም ትመቸኛለህ፣ አሁን በጣም እየተመቸኝ ነው ያለው እና ብሶቴን ግን ነካካ፣ ግን አስለቀስከኝ። ግን እኔ ማልቀስ አልወድም ነበረ፣ አለቀስኩኝ ግን በቃ እና thank you።
የወንድማችንን ሀሳብ እንዴት ተቀበላችሁት? በእኔ በኩል እንግዲህ የሆነ ያህል ድረስ ያሳምነኛል። ለምን መሰላችሁ? ስለ አባቶች እንግዲህ ከሺህ ጊዜ በላይ ሺህ ጮኸን ተናግረናል። እባካችሁ ድምፅ ሁኑ። የሃይማኖት አባት እንግዲህ ለሃይማኖቱ ብቻ አይደለም ለሀገርም ጭምር። ሀገር እንግዲህ በእንደዚህ አይነት ሁኔታ ውስጥ ሆና እነሱ ዝምታን የመረጡበት ጊዜ ነበርና እሱ ብቻ አይደለም፣ ስለ አርሲ ክርስቲያኖች፣ ስለ ዝቋላ አባቶች፣ ስለ ብዙ ክርስቲያን ወንድሞቻችን ማንሳት እንችላለን። ስለ እነሱ ደፍሮ የተናገረ አንድ ጳጳስ እንኳን የለምና አንድ ካህን እንዲሁም በ social media ላቸው ላይ ያጋሩት መረጃ የብዙዎችን ቀልብ የሳበ ነበር። በሐሰት ከተሰገሰጉ ከሐሰተኛ ጳጳሳት ይልቅ እንግዲህ አንድ አዝማሪ ይበልጣል እስከ ማለት ደርሰዋልና ቴዲ አፍሮ በሚችለው አቅም ልክ ወታደርም በሚችለው አቅም ነው ጦር ሜዳ ላይ የሚዋጋውና ቴዲ አፍሮ በተሰጠው ጸጋ ስለዚህ ህዝብ ድምፅ ሆኗል ብዬ እናገራለሁ። ዘፈን እንድታዳምጡ ምን ምን ሳይሆን ግን ከሌሎቹ ዘፋኞች የተለየ ነገር አለው። የህዝቡን ጩኸት ነው እየተናገረ ያለውና ስለዚህ ከአንዳንድ አባቶች በእውነት ቴዲ አፍሮ ይሻላል ብለን ለመናገር confidence እያገኘን እንገኛለን። ለማንኛውም እናንተ የሚሰማችሁን ነገር comment ላይ አስቀምጡ። ወደ ሐዋሳ እንውሰዳችሁ። ይህንን ህዝብ እንግዲህ ለመተቸትና ሀሳብ ለመስጠት ዝግጁ ከሆናችሁ በሐዋሳ ውስጥ ምንድን ነው የተፈጠረው ላስመልክታችሁ።
ማንም ኃይል በህዝብ ድምፅ በዲሞክራሲያዊ መንገድ የመጣውን መንግስት በኃይልና በወረቀት በዘፈን ጋጋታ ሊያፈርሰው አይችልም። አይችል አቅም የለውም። አይችልም፣ አይችልም።
ኢቶሪካ ላይ ነው ያለ ነው። ዳስጣል የሚለው ዘፈን ላይ focus እናደርጋለን ነው። ቴዲ አፍሮ ምን አለ? አባይ ለዘዴው ባፍ ይቀድማል፣ አምኖ መከዳት እንዴት ያማል። ልቀጥል። ወርቅ ያበደረ ደርሶት አለት እንዴት ይችላል ዝም ማለት? ወይና ወይና ወይና! ከነገ ዛሬ ይሻል ባልኩኝ የራሴን ጩኸት ተነጠቅኩኝ። ወይና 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 ወይና! ተጣላሁና ከወንዜ አድባር እንዴት ልታረቅ ከራሴ ጋር? አዲስ አበባ አዲስ ሸገሩ የሁሉ አይደሎይ ሞላው ሀገሩ። በፍቅር ጠርተው ከዳር እስከ ዳር መሃል ገቡና አቆሙን ከዳር። ወይና ወይና ወይና! አጠጣሽኝ አለ ሰውየው። ክቡር ጠቅላይ ሚኒስቴር፣ እኔ የዓመት ፍቃድ ብወስድ ጥሩ መሰለኝ። አልቻልኩትም። ዝረራ ዝረራ ማየት አልችልም እኔ። ወይኔ!
ብቻ በመኪና ነው። የት አለ በእግሩ?
ይኸውልሽ።
ምንድን ነው ሰው የሚራኮተው? ሊያየው?
ድሮኗ ነሽ? ድሮኗ?
ድሮኗ፣ አዎ። ወረደ እንትን እያለ ነው እኮ፣ ሰላም እያለ ነው። ወይኔ ሰው! ኧረ መስታወትን ዝቅ አድርግ። የት አለ? ኧረ ወጥቶ ሰላም አይልም። ያው እሱ የሚነዳው እሱ ነው።
ከቀናት በፊት እንግዲህ ጠቅላይ ሚኒስትሩ በሐዋሳ ውስጥ ተገኝተዋል። እንደምትመለከቱት እንግዲህ ይሄ ሁላ ህዝብ ወጥቶ እሳቸውን ነበር ሲቀበላቸው የነበረውና ይህንን ቪዲዮ ስመለከት በጣም ግር ያለኝ ነገር ስላለ ለምን መሰላችሁ? የኛ ህዝብ በጣም በጣም አስቸጋሪ ነው። አሁን እንግዲህ እንደዚህ ወጥተው አቀባበል ያደረጉለት ሰዎች እቤታቸው ሲገቡ ደግሞ የቴዲ አፍሮን ዘፈን ከፍተው ሲያማሩ ነው የምትመለከቷቸው። ለምን ከሁለት አንድ እንደማንመርጥ እኔ ግራ ነው የሚገባኝና በዚህ በኩልም እንዳትጎዱ ከመንግስት ጋር እንደዚህ እያደረጋችሁ፣ በዚህ በኩልም ደግሞ ህመም እያለባችሁ ዘፈናችሁን ክፍት አድርጋችሁ እየተቃወማችሁ ነው የምንመለከታችሁና በእውነት ከዚህ ህዝብ ምንድን ነው የምንረዳው? በቃ ፍላጎቱ ራሱ ግራ የገባው አንዱን ወገን መያዝ እስካልቻለን ድረስ ግን አሁንም ለውጥ ይመጣል ብዬ አላስብም። እና ለማንኛውም እንግዲህ ከታዘብኳቸው ቪዲዮዎች መካከል አንደኛው ይሄ ነው። በሐዋሳ ውስጥ ጠቅላይ ሚኒስትሩ ለጉብኝት ሄደው ነበረ። ያው የምርጫ ጊዜ እንደሆነ ታውቃላችሁ፣ ለማስታወስ ያህል ሊሆን ይችላል የሄዱትና ህዝቡ ግን ስንት ህመም እያለበት በዚህ ደረጃ ልክ ወጥቶ እሱን ተቀብለውት ከዛ እሱ ደግሞ ከሄደላቸው በኋላ ወይ ይሰድቡታል ወይ ደግሞ ዘፈን ከፍተው ወይ ቲክቶክ social media ላይ comment ላይ ሲያስቀምጡ ነው የምታዩዋቸውና ስለዚህ ይሄ ህዝብ በጣም አስቸጋሪ እንደሆነ ነው የተረዳሁት። ከሁለቱ ሁለቱንም ደግሞ ይዞ መሄድ አይቻልም። በቃ አንዱን መምረጥ መቻል አለባችሁ። ወይ መንግስትን ደግፈው ከነሱ ጋር መሄድ ወይ ደግሞ ተደብቃችሁ መንግስትን መቃወም ሲሆን በአደባባይ መናገር ነው ያለባችሁ ብዬ አስባለሁ። እና የዚህ ህዝብ ፍላጎት በጣም ግራ የሚገባ ነው። እናንተስ ምን ታስባላችሁ? ሀሳባችሁን አሳውቁኝ። በመጨረሻ ማስመለከታችሁ ልክ መጀመሪያ ላይ እንደተመለከትነው እናታችን እንግዲህ ጥለታቸው ላይ ባንዲራ ነበር፣ ተቀዶባቸው ነበር። ለትውስታ ያህል አስመልክቻቸዋለሁ። ከዛሬ አመታትም በፊት እንግዲህ አንድ ወንድማችን በኦሮሚያ ክልል ውስጥ ይመስለኛል እዚሁ ቅርብ ጫፍ ላይ መውጫዎች አካባቢ ላይ ተገኝቶ እንግዲህ የደረሰበት ነገር ነበር። ለትውስታ እንዲሆን ላስመልክታችሁ።
ዛሬ በቴዲ አፍሮ ሙዚቃ ውስጥ ሲቀነቀኑ ከነበሩ ጉዳዮች ውስጥ አንደኛው ለምሳሌ ሰንደቅ ነው። ያንን shared identity marker ሰንደቅ ኢትዮጵያዊነትንና ኢትዮጵያዊነትን የጋራ እሴት define ካደረጉ ቀለሞች መካከል አንዱ ህያው የሆነው የቀለሞች ህብር ዛሬ በአደባባይ ተለብሶ በደማቁ የሚውለበለብበት፣ ኢትዮጵያውያን አንገታቸውን ሳይደፉ ቀና ብለው የሚያውለበልቡበት ምድር የአማራ ምድር ነው። ይህንን ያስቻለው የአማራ ህዝብ ትግል ነው። ዛሬ ኢትዮጵያውያን በዛ ሰንደቅ ስር እንዲጠለሉ፣ ሰንደቁ ከአዲስ አበባ ቢፋቅም ከኢትዮጵያ ልብና የጋራ ትዝታ ውስጥ እንዳይፋቅ አድርጓል። አንሙት አንደኛው shared identity marker እሱን። ዛሬ አፋብን ብለህ search አድርግና ባንዲራውን ጠይቀው ለሚምታታበት ሰው። ዛሬ የአማራ ልጆች በዱር በገደሉ ሲዋደቁ የሚለብሱትን ሰንደቅና ቀለም ተመልከቱት። መከላከያው ይዞት ሲያውለበልበው አታዩም? የሚውለበለበው በአማራ አርሶ አደሮች ቀዬ ነው። በአማራ አባቶችና እናቶች ቀዬ ነው እንጂማ በአዲስ አበባ ላይ የእናቶች ቀለም፣ የእናቶች ጥለት፣ የእናቶች ቀሚስ ጥለት ተቀደደ አዲስ አበባ ላይ። አናስጠቃም ሰንደቁን ነው ያለው የአማራ ህዝብ። ዛሬ ያ marker በኢትዮጵያዊነትና በአማራነት መካከል ህያው የሆነ ትስስር ገመድ እንዳለ ግልጽ ማሳያ ነው። አንድ shared የሆኑትን ነገሮች ነው የማነሳው፣ እንዴት እንደማይጣሉ ነው የማነሳው sociologically። ሌላኛው in group እና out group distinction ን በተመለከተ ነው። የአማራ ትግል ቅድም አንሙት እንዳልከው ሌሎችን they የሚላቸውን ኢትዮጵያውያንን ከአማራነት ውጪ ከአማራ ህዝብና ከአማራ ባህል፣ ቋንቋ፣ እሴት አማራነትን ከሚጋሩ፣ ማንነታቸውን በተለያየ መንገድ ከሚገልጹ ኢትዮጵያውያን ጋር በጠላትነት የተሰለፈ አለመሆኑ ሌላኛው የኢትዮጵያ የሆነ ሁሉ የኔ ነው የሚል ነው። የኢትዮጵያ የሆነ ሁሉ የኔ ነው የሚል ነው። የአማራ የአማራ ነው፣ የኢትዮጵያ የሆነ ሁሉ የኔ ነው፣ የአማራም የሆነው የኢትዮጵያ ሕዝብ ነው ብሎ የሚናገር፣ ለምሳሌ ቋንቋዎቹን፣ እሴቶቹን ይጋራል። የሌሎች ቋንቋ discomfort ኡ አይደለም። የሌሎች እሴት የሚያስደነግጠው አይደለም። የሌሎች ሰላም የሚያስደነግጠው አይደለም። በማህበራዊ መስተጋብሩ፣ በባህላዊ ትስስሩ ከሌሎች ኢትዮጵያውያን ጋር ተሳስሮ የሚኖር ማህበረሰብ እንደሆነ በግልጽ ትመለከታለህ። So ይሄ ድንበር ተሻጋሪ ራሱንም identify የሚያደርግበት ሌሎችንም የሚመለከትበት መነጽሩ በዋናነት ከሌሎች ኢትዮጵያውያን ጋር ትስስር እንዳለው የሚያምን ማህበረሰብ መሆኑን።
ቴዲ አፍሮ እኔ የአልጋ የኬሻ በጠረባ የምከፍለው አጥቼ ማለት ነው ስቴዲየም ዙሪያ በረንዳ ላይ ሳድር ከጎኔ ነበረ እንዴ? እነዚህ ልጆቼን ትምህርት ማስመዘግብበት አጥቼ የምበላው የምጠጣው አጥቼ ማለት ነው በቃ ጎዳና ለጎዳና እንደዛ ስር መሰመስ አጠገቤ ነበረን። መንጃ ፈቃድ አልፎብኝ ማሳደሻ ገንዘብ አጥቼ እምከፍለው አጥቼ ማለት ነው። ያኔ ቴዲ አፍሮ ከጎኔ ነበረን። ዛሬ ቴዲ አፍሮ ቴዲ አፍሮ እናቴ ታማብኝ አይኗ ኦፕራሲዮን ሲደረግ ከጎኔ ነበረን። አያቴ ሲሞት አጎቴ ሲሞት ከጎኔ ነበረን። እንደዛ መከራዬን አጥቼ በጫት ሱስ ውስጥ በቃ ነገር ስራው በቃ ህይወቴ ተመሰጋቅሎብኝ በቃ ጫት ህይወቴን ያስረሳኛል ብዬ እንደዛ ስቅም ምን ስል በቃ ከጎኔ ነበረ እንዴ ቴዲ አፍሮ? ቴዲ አፍሮ ቴዲ አፍሮ ምትል ቴዲ አፍሮ የራሱን ታሪክ ሰርቷል። የራሱን ቤተሰብ ቆንጆ አድርጎ እያስተዳደረ ነው። ያገኘውም ክብር ሊያንሰው ይችላል፣ እንደው ያንሰዋል፣ በቃ ሊገባው ይችላል ያገኛቸው ክብሮች ማለት። ለእኔ ግን እችን ያህል value የለውም ቴዲ አፍሮ። እስከ ዛሬም ተሳስቼ በሱ በሚለው መንገዶች እስቲ አረ ብቻ አረ የምለው ነገር የለኝም። እስቲ ብቻ ግን ማለት ነው የምላችሁ ነገር ምንድን ነው፣ ገንዘብ የሚያስገኝ ዘፈን ካለው share አድርጉልኝ ነው በቃ። እስቲ እስካሁን በቃ ሰው ማክበርን ከሱ ተምሬያለሁ። Pin ያደረግኩትን ቪዲዮም አይታችሁታል። ከሌላው ሃይማኖት ጋር ተከባብሮ የመኖሩንም ምኑንም ምኑንም መንገዱንም ከሱ ብዙ ተምሬያለሁ። ሰው ማክበር፣ ይቅርታ ማለትን፣ ማፍቀር። በተረፈ ግን ከዚህ በኋላ እኔ ቴዲን አፍሮን የምሰማበት ምንም አቅም የለኝም። በቃ ምን ልበላችሁ፣ ከሊፋ ጃቢኒ like፣ share፣ follow ማድረግ እንዳይረሳ።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም። አባዬ ምን አልኳት?
Afaan Oromoo taasaa intala Gojjaamii.
እኔ አልችልም አባዬ፣ እኔ ምንም የለም።
እና እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ ምን ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነ ልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ እንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እና ይሄ ለምንድን ነው ያመጣ?
ይሄ ወርቅ ነው ደግሞ ወርቅ ነው ወርቅ ማርያምን እኔ ዝም ብሎ ወርቅ አግኝቼ በጊዜ
ይመስላል ወርቅ ማን ከጭ ማለት ላይ ወርቅ ወርቅ በቃጣም አዝባራይኬ አዲ።
ይህንን ቪዲዮ እንግዲህ አምጥቼ ያሳየሁበት ምክንያት ከእናታችን ጋርም ተመልክታችሁታልና የቴዲ አፍሮ ግጥም ጋር ትንሽ ስለተገናኘብኝ ነው። ዳስጣል ከሚለው አልበም እንግዲህ ዘፈን ማዳመጥ ሆኜ አይደለም፣ ግን በደንብ ግጥሙን ተመልክቼዋለሁ፣ ተከታትየዋለሁኝ እና ከዛ ውስጥ እንግዲህ በጣም ልብ ከሚያሳምሙ ግጥሞች መካከል ተጣላውና ከወንዜ አድባር እንዴት ልታረቅ ከራሴ ጋር ይላል ግጥሙ ላይና እሱ ብቻ አይደለም ደግሞ ካደኩበት ከራስ አስበው ካደጋችሁበት መንደር ወታችሁ ልክ የራሳችሁ እንዳልሆነ እስኪሰማችሁ ድረስ ካደረጓችሁ ህመም ነውና ቴዲ አፍሮም ይሄንን ነው የተናገረው። ስለዚህ እንኳን አዲስ አበባ አዶ ሸገሩ የሁሉ አይደለም መላ ሀገሩ ብሏል። ስለዚህ የአዲስ አበባ ልጅ የኔ ብቻ አይደለም ብሎ አይደለም የኔ ብቻ ነው ብሎ አይደለም ቁጭ አለው። የአዲስ አበባ ልጅ እኮ በየክልሉ ቢሄድ እኮ መስራት እንደማይችል ታውቃላችሁ አይደለ? ጸጉረ ልውጥ ተብሎ በጣም ብዙ ነገር ይደርስበታል። የክልል ልጅ ግን ተመልከቱት፣ ከየትም መጥተው አዲስ አበባ ውስጥ መኖር ይችላሉና ስለዚህ እውነት የአዲስ አበባ ልጅ ሁሉንም አቅፎ እንደሚቀበለው ምን አለ ክልል ውስጥ የምትገኙ ራቅ ብላችሁ የምትገኙ ደግሞ ማንም ሰው ከየትኛውም ክልል ቢመጣ እንደዚህ የጎጃም እንጀራ አይጣፍጥም ወይ ጎጃም እንጀራ የለም ወይ ከማለት እቅፍ አድርጋችሁ አንድ ላይ ብታኖሯቸው ምን ችግር አለው? ስለዚህ አዝማሪው እንግዲህ በግጥም ውስጥ ሊያስተላልፍ የፈለጋቸው መልእክቶች በጣም deep ናቸው፣ ስሜታዊ ናቸው፣ ተስፋ ናቸው፣ ቁጭትም ናቸውና ለማንኛውም እንግዲህ የእናታችንንና የዚህን ሰውዬ ህመም ያቀረብኩላችሁ ምክንያት ስለተገናኘብኝ። ለማንኛውም ለዛሬ ያዘጋጀሁት ቪዲዮን ይመስላል። ቀጣይ በአዲስ ቪዲዮ እስካገኛችሁ ቸር ቆዩ።